አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ቀይ መስቀል ማኅበር ለቀይ መስቀል እንቅስቃሴ ሰብአዊ አገልግሎት ሕጋዊ ድጋፍ የሆኑትን የጄኔቫን ስምምነቶች በማጽደቅ በይፋ የተቋቋመውና የዓለም ቀይ መስቀል ቤተሰብም አካል የሆነው በኢጣሊያ ጦርነት ዋዜማ ሐምሌ 1 ቀን 1927 ዓ.ም. ነው። ብሔራዊ ማኅበሩን ለመመስረት የተጀመረው ጥረት በ1888 የተካሄደው የአድዋ ጦርነት ከፈጠረው ግፊት ጋር የተያያዘ ለመሆኑ አንዳንድ ታሪካዊ መረጃዎች ያረጋግጣሉ። ለዚህም የተለያዩ መነሻ ሁኔታዎች ነበሩ። በመጀመሪያ ከ1870 ዓ.ም. ጀምሮ በመሐንዲስነት ኋላም ገለልተኛ ከሆነች ትንሽ አገር በመምጣቱ በተጣለበት ከፍተኛ እምነት ለብዙ ዓመታት አፄ ምኒልክን በውጭ ጉዳይ አማካሪነት ያገለግል የነበረው ስዊዛዊው አልፍሬድ ኢልግ በጦርነቱ ሳቢያ በኢትዮጵያ ሰራዊት ላይ ሊደርስ ስለሚችለው ጉዳትና ሊደረግ ስለሚገባው ጥንቃቄ በመግለጽ በጦርነቱ ዋዜማ ለንጉሠ ነገሥቱ ምክር ሰጥቶ ነበር። በዚህም መነሻ ዳግማዊ ምኒልክ በጦር ሜዳ ለሚቆስሉና ለሚታመሙ ወታደሮች መደረግ ስለሚገባው ጥንቃቄ የሚያወሳውን በነሐሴ ወር 1856 ዓመተ ምህረት የጸደቀውን የመጀመሪያውን የጄኔቫ ስምምነት ለመፈረም ሐሳብ እንዳላቸው በመግለጽ ይህንኑ ጉዳይ ለሚከታተለው ለቀይ መስቀል ዓለም አቀፉ ማኅበር አልፍሬድ ኢልግ አንድ ማስታወሻ ልኳል። የማኅበሩም ልሳን በወቅቱ ቀይ መስቀልና የጄኔቫ ስምምነት በኢትዮጵያ በሚል ርዕስ አንድ ሐተታዊ ጽሑፍ አቅርቦ ነበር። ሆኖም ስምምነቱን ለማጽደቅ የተወሰደ ተከታይ እርምጃ አልነበረም። የጄኔቫን ስምምነት ባለመፈረምና ብሔራዊ የቀይ መስቀል ማኅበር ባልተቋቋመበት አገር በውጊያ ወቅት የሚቆስሉትንና የሚማረኩትን ወታደሮች ደህንነትና አያያዝ ለመከታተል ችግር ይፈጠራል የሚል ፍራቻም የነበረ ይመስላል። በሌላም በኩል በአድዋ ጦርነት ወቅት ከኢጣሊያ ሰራዊት ጋር መጥተው የነበሩት ሁለት የኢጣሊያ ቀይ መስቀል የሕክምና ቡድኖች ያበረከቱት የጦር ሜዳ የሕክምና አገልግሎት ተመሳሳይ ብሔራዊ ማኅበር በኢትዮጵያ ውስጥ ለመመስረት አርአያነት ሊኖረው እንደሚችል ያለውን እምነት በመግለጽ የቀይ መስቀል ዓለም አቀፍ ማኅበር በጽሑፍ ታሪኩን አስፍሮ ነበር። ከአልፍሬድ ኢልግ ምክር፣ ከኢጣሊያ የጦር ምርኮኞችና ቁስለኞች አያያዝ ስጋትና ከኢጣሊያ የቀይ መስቀል የሕክምና ቡድን አባላት ምሳሌነት ባሻገር ለማኅበሩ ምስረታ መነሻ የሆነው መሠረታዊ ምክንያት በጦርነቱ ለቆሰሉ የኢትዮጵያ ወታደሮች የሕክምና አገልግሎት ለመስጠት የመጣው የሩሲያ ቀይ መስቀል ነው ማለት ይቻላል። ምንም እንኳን የኢጣሊያ መንግሥት በ1881 ዓ.ም. በተፈረመው በውጫሌ ውል በተለይ በአንቀጽ 17 መነሻ በኢትዮጵያ ላይ የበላይ ጠባቂነት ሚና እንዳለው በመግለጽ ቀጥታ ግንኙነት እንዳይደረግ ቢጥርም ይህን አቋም ባለመቀበል የሩሲያ መንግሥት ከጦርነቱ በፊት ከነበሩት ጥቂት ዓመታት ጀምሮ ከኢትዮጵያ መንግሥት ጋር በወታደራዊ፣ በሃይማኖት፣ በፖለቲካና በተለያዩ መስኮች ወዳጅነት መስርቶ ቆይቷል። በወቅቱ የእንግሊዝና የጀርመን መንግስታት ለኢትዮጵያ የሚተላለፍ የመሳሪያ ሽያጭ ላይ እገዳ ማድረጋቸው ከሩሲያ ጋር ከፍተኛ የመሳሪያ ንግድ ግንኙነት ይካሄድ ነበር። ከመሳሪያ ንግድ ባሻገርም በወታደራዊ ስልጠናም የትብብር መስክ ተከፍቶ ነበር። የኢትዮጵያ ቀይ መስቀል ማኅበር ጉዞ ታሪኩ ሰፊ ነው። ያለፈበት መንገድ ፈተና የተሞላበት፣ ውጣ ውረድ የበረከተበት ቢሆንም ያንን ሁሉ አልፎ ዛሬ ላይ የደረሰበት ደረጃ ላይ ደርሷል። የኢትዮጵያ ቀይ መስቀል ማኅበር ዛሬም በሀገራችን በተለያዩ መስኮች ለሚደርሱ ጉዳቶች ሰብአዊ ድጋፎችን እያደረገ ይገኛል። በእነዚህ ድጋፎቹም ሕዝቡ ለማኅበሩ ድጋፉን እንዲያደርግ ሁሌም ያላሰለሰ ጥሪውን ያቀርባል። የኢትዮጵያ ቀይ መስቀል ማኅበር አሁን ካለበት ደረጃ ከፍ ብሎ የበለጠ እንዲሠራ፣ የበለጠ ደግሞ እድገት እንዲያመጣ አሁንም መልካም ምኞታችንን እናቀርባለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመድዎ ያጋሩ። እርሶም ታሪኩ ከተመቾት ዝህ የሚለውን የጣት ምልክት እንደተለመደው ነካ ያደርጉት። እናመሰግናለን።
አዲስ 1879።